የዩኒቨርሲቲ ተማሪዎችና የመንግስት ፍጥጫ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾች እንደምን አላችሁ? ውድ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትናንት የፓርላማ ንግግራቸው በኋላ በአእምሮ መታወክ ተመቷል የሚሉ ሰዎች በርክተዋል። በተለይም ተማሪዎችን እያፈነ የሚገኘው መንግስት አካሄዱ አላማርም የሚሉ በርካታ ናቸው። ለመሆኑ ይህ እንዴት ሆነ? የዩኒቨርሲቲ ተማሪዎችና የመንግስት ፍጥጫስ ምን ይመስል ነበር? በሰፊው አጠናክረን ይዘናል። ትናንት በፓርላማ ውሎ ላይ ጠቅላይ ሚኒስትሩ በኢትዮጵያ ውስጥ የተገደለው አማራ ቁጥር ከአሜሪካውያን ጋር ሲወዳደር ኢምንት ነው፣ ስለዚህ ጭፍጨፋው ይቀጥላል አይነት፣ እናቴ ከሰጠችኝ ዙፋን ላይ ማንም አይነቀንቀኝም አይነት፣ የሚቀበሩ አስክሬኖች የጥላ ዛፍ ይኖራቸው ዘንድ ችግኝ እንተክላለን፣ እኛ ያደግንበትን ቁማር ተጠቅማችሁ እኔንና ሽመልስን መነጣጠል የምትሞክሩ አይሳካላችሁም የሚሉ ንግግሮችን አድርገዋል። ይህ ደግሞ የአእምሮ መታወክ በጠቅላይ ሚኒስትሩ ላይ ተስተውሎባቸዋል የሚያስብል በርካታ ሰዎችን አፍርቷል። ከዚህ በታች የሰው ልጅ ሊወርድ አይችልም፣ በቃ በሀገራችን የመሪ ታሪክ የመጨረሻውን ታች እርከን እየረገጠ ነው የሚሉ በዝተዋል። ብዙ የሳይኮሎጂ ሰዎች ሰውየው የአእምሮ ችግር አለበት ሲሉ እንከራከር ነበር፣ እውነትም አሁን አምኛለሁ የሚሉም እንደዛው። የፈለገው ይሁን ቢያንስ ሰው ነው፣ ስጋ የተሸከመ ነገ ሟች ሰው በሱ የአመራር ስህተት በተገደለ ንጹሐን ላይ ይህን ማለት ከጤነኛ ሰው አይጠበቅም የሚሉ በርካታ ናቸው። እውነት ለዚህ ሰው ንግግር በራሱ ብዙዎች ሲሸማቀቁ አይቻለሁ። ለሀገሪቱ የፓርላማ አባላት ከምርም ያሳዝናል። የሀገር መሪ ፊታቸው ላይ ይህን ሲል ፊታቸው ላይ ሲያንሳቸው እንዴት አይሸማቀቁም የሚሉ ሰዎች ከጫፍ ጫፍ ጎልተው ተሰምተዋል። ጠቅላይ ሚኒስትሩ በየዕለቱ በፓርላማ በሚያደርጓቸው ንግግሮች ነጥብ እየጣሉ እየጣሉ የሚናገሯቸው ነገሮች ካለመመሳሰል ጀምሮ የሚጠየቁት ሌላ፣ የሚመልሱት ሌላ፣ ይህም ፍየል ወዲህ ቅዝምዝም ወዲያ እንዲሉ አስችሏል። ይህ ደግሞ ሂዶ ሂዶ አሁን ላይ ጠቅላይ ሚኒስትሩ የአእምሮ መታወክ ገጥሟቸዋል ወደሚል ድምዳሜ እየደረሰ ይመስላል። ይህ ምን ያክል እውነትነት ይኖረው ይሆን? ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው የሚል መሪ ለመጀመሪያ ጊዜ በሀገራችን ታሪክ ተፈጥሯል። ምንም ስለተናገረው ሌላ ነገር ማውራት በራሱ ያስቀጣል። ይህ ሰው በምድር ከስልጣን ዘመኑ መውረድ በኋላ በጸጸት የሚቀጣ ይቅር የማይባል ነው የሚሉ በርካቶች ናቸው። ሌላው ወደ ተነሳንበት መነሻ ጽሑፋችን ስንመለስ በኢትዮጵያ በተለያየ ዘመን የታዩ የሰብአዊና ተያያዥ መብት ጥሰቶች ምክንያት የተሰሙ የተማሪዎች የተቃውሞ ድምጾች ጥቂት አይደሉም። ያንን የተቃውሞ ድምፅ ተከትሎም አመፅና ትግል ተወልዶ በታሪክ የማይረሱ የፖለቲካ ለውጦች ታይተዋል። ስለዚህም ይመስላል በተለያየ ጊዜ ወደ ስልጣን ብቅ የሚሉ አመራሮች በዩኒቨርሲቲዎች ውስጥ የሚኖሩ የተቃውሞ ድምጾችን ይፈራሉ። በፍጥነት እርምጃ ከመውሰድም ወደኋላ አይሉም። ሰኔ 11 ቀን 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን የንጹሐን ዜጎች ጭፍጨፋን በማስመልከት የተለያዩ የዩኒቨርሲቲ ተማሪዎች የተቃውሞ ሰልፎችን አካሂደዋል። ሆኖም ግን ሰልፎቹ በጸጥታ ኃይሎች ተበትነዋል። ለእስር የተዳረጉ ተማሪዎችም ጥቂት እንዳልሆኑ ታውቋል። ይህን ጉዳይ መነሻ በማድረግ በዩኒቨርሲቲ ተማሪዎችና በመንግስት መካከል የሚታየውን ፍጥጫና የነበሩ ክስተቶችን በማውሳት ለዛሬ ጥንክር አዘጋጅተናል። በኢትዮጵያ በየዘመናቱ የሚፈጠሩ ችግሮች ለከፍተኛ ትምህርት ተቋማት ተማሪዎች ተቃውሞ በር ሲከፍቱ ይስተዋላል። እስካሁን የተሰሙ የተማሪ ተቃውሞዎች በብዛት የተሰሙት በመንግስት ላይ ሲሆን በየጊዜው ችግሮች ሲፈጠሩ ተማሪዎች መንግስትንና የድርጊቱን ፈጻሚ የሚያወግዙበትና የሚቃወሙበት ድምፅ ያሰማሉ። ሰኔ 11 ቀን 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአማራ ዜጎች ላይ የተፈጸመው ጅምላ ግድያን በመቃወም የተለያዩ የዩኒቨርሲቲ ተማሪዎች ተቃውሞ አሰምተዋል። የዩኒቨርሲቲ ተማሪዎች ተቃውሞ እንደ ማንኛውም ሰላማዊ ተቃውሞ በሰላማዊ ሰልፍ ለመግለጽ መሞከራቸው በመንግስት የጸጥታ ኃይሎች ላይ ለኃይል እርምጃና እስር ተዳርገዋል። ተማሪዎች በዩኒቨርሲቲያቸው ድርጊቱን በመቃወም ባሰሙት የተቃውሞ ሰልፍ ከመንግስት የጸጥታ ኃይሎች ድብደባና እስር ምላሽ ተሰጥቷቸዋል። የመንግስት የጸጥታ ኃይሎች የተማሪዎችን ሰላማዊ ሰልፍና የተቃውሞ ድምፅ ለማፈን በሚመስል መልኩ ተማሪዎችን በኃይል ለመበተን ሲሞክሩም ታይተዋል። የአዲስ አበባ ዩኒቨርሲቲ ተማሪዎች በምዕራብ ወለጋ በንጹሐን ዜጎች ላይ የተፈጸመውን ጅምላ ግድያ ለማውገዝ ድምፃቸውን ለማሰማት ሰኔ 18 ቀን 2014 ባደረጉት ሰላማዊ ሰልፍ ላይ የደረሰባቸውን የኃይል እርምጃና እስር በቦታው ተገኝተን ተመልክተናል። በዕለቱ የዩኒቨርሲቲው ተማሪዎች 6 ኪሎ ከሚገኘው ከዋናው ግቢና 5 ኪሎ ከሚገኘው የአዲስ አበባ ዩኒቨርሲቲ የሳይንስ ፋካልቲ ተማሪዎች ዶርም ተሰብስበው በጠዋት ነበር በሰላማዊ ሰልፍ ድምፃቸውን ማሰማት የጀመሩት። በሰላማዊ ሰልፍ ላይ የተገኙ ተማሪዎች የንጹሐን ግድያን የሚያወግዙና መንግስትን የሚቃወሙ መፈክሮችን እያሰሙ ወደ 4 ኪሎ እያመሩ 5 ኪሎ እስከሚደርሱ ድረስ በፌዴራል ፖሊስ ተከበው ነበር። ተማሪዎችን የከበበው ፌዴራል ፖሊስ ተማሪዎችን ከቦ በፈጸመው ድብደባ የመቁሰል አደጋ ያጋጠማቸውና ደም የፈሰሳቸው ተማሪዎችን ተመልክተናል። ፌዴራል ፖሊስ የተማሪዎችን ሰላማዊ ሰልፍ ለመበተን በተጠቀመው የኃይል እርምጃ ከፖሊስ ድብደባ ለማምለጥ የሞከሩ ተማሪዎች በሰልፍ ውስጥ ሲሯሯጡ የመውደቅና የመረጋገጥ ሁኔታ እንደነበረም ተመልክተናል። ፖሊስ ሰልፉን ለመበተን በተጠቀመው የኃይል እርምጃ ትርምስ 5 ኪሎ የሚገኘው የሳይንስ ፋካልቲ ተማሪዎች መኖሪያ ህንፃ በር ላይ በሰልፉ የተሳተፉ ተማሪዎች ጫማ፣ አልባሳትና አልፎ አልፎ የሚታይ ደግሞ ፖሊስ ሰልፉን በኃይል ከበተነ በኋላ ተመልክተናል። የተማሪዎችን ሰልፍ በኃይል የበተነው ፖሊስ ቁጥራቸው በውል ያልታወቀ ተማሪዎችን ማሰሩም ተሰምቷል። ይህን ጉዳይ በተመለከተ ተማሪዎች ላይ ከተፈጸመው ድብደባ በተጨማሪ ሁለት ተማሪዎችን በፖሊስ ተከበው ሲወሰዱም ተመልክተናል። በኦሮሚያ የተፈጸመውን ግድያ ለማውገዝ አደባባይ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች ከደረሰባቸው ድብደባ በተጨማሪ ከሰልፉ በኋላ ማስፈራሪያና ዛቻ እንደደረሰባቸውና ሰላማዊ ሰልፉ ከተበተነ በኋላ የታሰሩ ተማሪዎች መኖራቸውን ገልጸናል። ግድያውን በሰላማዊ ሰልፍ ለማውገዝ ሰልፍ የወጡ ተማሪዎች በተሳተፉበት ሰልፍ ሞት በቃ፣ አማራ እየሞተ የምትበለጽግ ኢትዮጵያ የለችም የሚሉ መፈክሮች ተሰምተዋል። ከአዲስ አበባ ዩኒቨርሲቲ ተማሪዎች በተጨማሪ በምዕራብ ወለጋ የተፈጸመውን ግድያ የባህር ዳር ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ፣ የወልዲያ ዩኒቨርሲቲ፣ የወሎ ዩኒቨርሲቲ፣ የደብረ ማርቆስ ዩኒቨርሲቲ ተማሪዎች ተቃውሟቸውን ለማሰማት ሙከራ አድርገዋል። በወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ኦነግ ሸኔ ታጣቂዎች ተፈጽሟል በተባለው ማንነትን መሰረት ያደረገ የንጹሐን አማራዎች ጭፍጨፋ የባህር ዳር ዩኒቨርሲቲ ተማሪዎች በፖሊስ ተከበው የተቃውሞ ድምፃቸውን አሰምተዋል። በባህር ዳር ከተማሪዎች በተጨማሪ የከተማ ወጣቶች የተሳተፉበት የተፈጸመውን ጅምላ ጭፍጨፋ የሚያወግዙ ሰልፎችና ተቃውሞዎች የተካሄዱ ሲሆን፣ ተማሪዎቹና የባህር ዳር ከተማ ወጣቶች ገዢውን ፓርቲና ሸኔን የሚያወግዙ ተቃውሞዎችን በመንግስት የጸጥታ ኃይሎች በግራና በቀኝ ተከበው አሰምተዋል። የጎንደር ዩኒቨርሲቲ ተማሪዎች ባሰሙት የተቃውሞ ድምፅም ከሌሎች ዩኒቨርሲቲዎች በተለየ ሁኔታ በፖሊስ ሳይከበቡ ድምፃቸውን አሰምተዋል። ይሁን እንጂ ከተቃውሞ ሰልፉ በኋላ ተማሪዎች መታሰራቸውን የአማራ ተማሪዎች ማህበር አተማ አስታውቋል። አተማ እንደገለጸው ከሆነ ሰኔ 20 ቀን 2014 በጎንደር ዩኒቨርሲቲ ተማሪዎችና የማህበሩ አመራሮችን ጨምሮ አምስት ተማሪዎች አመፅ ቀስቅሳቸዋል በሚል ለእስር ተዳርገዋል ብሏል። ከታሰሩት የማህበሩ አመራሮችና የዩኒቨርሲቲ ተማሪዎች መካከል አብዛኞቹ የማህበሩ አመራሮች መሆናቸውን ማህበሩ አስታውቋል። ስማቸው ለደህንነታቸው ሲባል እንዳይጠቀስ ከጠየቁ የማህበሩ አመራር ጋር ቆይታ የተደረገ ሲሆን፣ በሰላማዊ መንገድ ድምፃቸውን ለማሰማት የሞከሩ የዩኒቨርሲቲ ተማሪዎች በመንግስት የጸጥታ ኃይሎች ድብደባ፣ ወከባና እስር እየደረሰባቸው ነው ተብሏል። የባህር ዳር ዩኒቨርሲቲ ጥበበ ጊዮን ግቢ ተማሪዎችና የሕክምና ባለሙያዎች በሰላማዊ መንገድ ድምፃቸውን ለማሰማት ቢሞክሩም በጭስ ቦምብ መታፈን፣ ተኩስና ድብደባ ደርሶባቸዋል ተብሏል። የዩኒቨርሲቲ ተማሪዎች እንደ ማንኛውም ዜጋ በሰላማዊ መንገድ ተቃውሟቸውን የመግለጽ መብት እንዳላቸው የጠቆሙት የማህበሩ አመራር መንግስት የተማሪዎችን ድምፅ ለማፈን ሰልፍ በወጡ ተማሪዎች ላይ የፈጸመው እርምጃ ተገቢነት የለውም ብለዋል። በዩኒቨርሲቲ ተማሪዎች የተነሳው ተቃውሞ ተከትሎ መንግስት ሰልፎችን በኃይል ለመበተን ከወሰደው እርምጃ በተጨማሪ በጸጥታና ደህንነት ግብረ ኃይሉ በኩል ለዩኒቨርሲቲ ተማሪዎች ማስጠንቀቂያ ተሰጥቷል። የኢትዮጵያ የጸጥታና ደህንነት የጋራ ግብረ ኃይል የዩኒቨርሲቲ ተማሪዎች የተቃውሞ ድምፅ ማሰማት መጀመራቸውን ተከትሎ ባወጣው መግለጫ የዩኒቨርሲቲ ተማሪዎች የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተንቀሳቀሱ ካሉ የህወሓት ተላላኪዎች ራሳቸውን እንዲጠብቁ ሲል አሳስቧል። ህወሓት አገር የማፍረስ እኩይ ዓላማውን በጦርነት ማሳካት ስላልቻለ በየቦታው ባደራጃቸውና ባስታጠቃቸው ተላላኪ ቡድኖች ጅምላ ግድያ በተልዕኮ እየፈጸመና እያስፈጸመ ይገኛል ያለው የጸጥታና ደህንነት የጋራ ግብረ ኃይሉ የድርጊቱ ዋና ዓላማ ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲፈርስ ለማድረግ ነው ሲል ባወጣው መግለጫ አስታውቋል። የአማራ ተማሪዎች ማህበር አመራር የግብረ ኃይሉን መግለጫ መንግስት የራሱን ችግር ለመደበቅ የተማሪዎችን ሰላማዊ ተቃውሞ ጥላሸት ቀብቶ ለማስቆም የተወጠነ ነው ይላሉ። ለዚህ እንደ ምክንያት የሚያነሱት ግብረ ኃይሉ የተማሪዎች ሰላማዊ ሰልፍና ተቃውሞ ለመወንጀል የተጠቀመው ስልት የተማሪዎችን ተቃውሞ ከህወሓት ጋር ማያያዙን ነው። በአሸባሪው ህወሓት ፋይናንስ የተደረጉ ሚዲያዎችን በመጠቀምና እኩይ ዓላማቸውን ለማስፈጸም የከፍተኛ ትምህርት ተቋማትን ሰላማዊ የመማር ማስተማር ሂደት ለማደናቀፍ ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን አሸባሪዎች እየሰሩ መሆኑን ደርሼበታለሁ ያለው የጋራ ግብረ ኃይሉ ስማቸውን ባይጠቅሳቸውም እነዚህ ሚዲያዎች ሰሞኑን ግጭት ለመቀስቀስ በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት አማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና ሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት አስተላልፈዋል ሲል ገልጿል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከራሱ በፊት ለሕዝብና ለሀገር ሕይወቱን እየሰዋ የሕዝብን ሰላምና ደህንነት የሚጠብቅ ኃይል መሆኑን የሚታወቅ ሆኖ ሳለ የተፈጠረውን ክስተት ምክንያት በማድረግ የዩኒቨርሲቲዎቹ ተማሪዎችና ማህበረሰብ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማስነሳት እየተንቀሳቀሱ ያሉ የአሸባሪው ህወሓት ተላላኪዎችና ቅጥረኞች መኖራቸውን በመገንዘብ ከእነዚህ አሸባሪዎች ራሳችሁን በመጠበቅ አስፈላጊውን ጥንቃቄ እንድታደርጉ ሲልም አሳስቦ ነበር። ግብረ ኃይሉ ለከፍተኛ ትምህርት ተቋማት ተማሪዎች በሰጠው ማሳሰቢያ የዩኒቨርሲቲ ተማሪዎች የሰጠውትን ማሳሰቢያ ተላልፈው ከድርጊታቸው የማይቆጠቡ አካላትን እንደማይታገስና ጥብቅ ሕጋዊ እርምጃ ለመውሰድ የሚገደድ መሆኑን እወቁልኝ ብሏል። የከፍተኛ ትምህርት ተቋማት ተማሪዎች የሚያሰሟቸው ተቃውሞዎች በመንግስት በኩል ስጋት የሚፈጥሩ ሲሆን የለውጥ መነሻ የሚሆኑበት አጋጣሚም ይፈጥራል። ባለፉት 7ና 8 ዓመታት ደግሞ የከፍተኛ ትምህርት ተቋማት ተማሪዎች የሚያነሷቸው ተቃውሞዎች ወደ ግጭት ሲያመሩም ነበር። ምንም እንኳን የከፍተኛ ትምህርት ተቋማት የግጭት መነሻ የሚሆኑበት አጋጣሚ ቢኖርም ግብረ ኃይሉ ያወጣው መስፈራሪያ አዘል መግለጫ የዩኒቨርሲቲ ተማሪዎች በሰላማዊ መንገድ ድምፃቸውን ለማሰማት የሚያደርጉትን እንቅስቃሴ ለማስቆም ያለመ መሆኑን የአማራ ተማሪዎች ማህበር አመራር ይገልጻል። እስካሁን በሰላማዊ ሰልፍ ድምፃቸውን ለማሰማት የሞከሩ የዩኒቨርሲቲ ተማሪዎች ሀሳባቸውን በነጻነት የመግለጽ መብታቸውን ከመጠቀም ውጪ የጣሱት ሕግ አለመኖሩን የሚገልጹት አመራሩ መንግስት የተማሪዎችን ድምፅ ለማፈን የሚያደርገው ጥረት ሌላ ችግር እንዳይወልድ በእስር ላይ የሚገኙ ተማሪዎችን መፍታት እንዳለበት ጠቁመዋል። ተማሪዎች በመንግስት ላይ ተቃውሞ በሚያነሱበት ወቅት በመንግስት ላይ ጫና እንደሚፈጠር የሚገልጹት የአተማ አመራሩ ተማሪዎች በመንግስት ላይ የሚያሳድሩት ጫና የሚበረታው ድምፃቸውን ለማፈን በሚያደርጉት ጥረት ነው ብለዋል። ተማሪዎች እንደ ማንኛውም ዜጋ ሰላማዊ ሰልፍ የማድረግና ሀሳባቸውን የመግለጽ መብታቸውን እንዲጠቀሙ መንግስት አለመፍቀዱ ተማሪዎችን ይበልጥ ያበሳጨ መሆኑንም አመራሩ ጠቁመዋል። መንግስት በተማሪዎች ተቃውሞ ሲገጥመው ቀድሞ የሚነሳው የ1967ቱ የተማሪዎች አመጽ ነው። ከሰሞኑን በመንግስትና በታጣቂ ኃይሎች ላይ ተማሪዎች ያሰሙትን ተቃውሞ ከ1967ቱ አብዮት ጋር ያያያዙት አልጠፉም። መንግስት የሚነሱበትን ችግሮች ካላስተካከለ የ67ቱ አብዮት አይቀርለትም የሚሉ ድምጾችም የሰሞኑን የተማሪዎች ተቃውሞ ተንተርሰው ተሰምተዋል። በ1997ቱ የተማሪዎች አብዮት ከተሰሙ የተቃውሞ ድምጾች መካከል የመንግስት ተግባር ጭቆናና ጭቆና እስከሆነ ድረስ፣ ግድያ እስከሆነ ድረስ፣ ደም ማፍሰስ እስከሆነ ድረስ የህዝብ ብሶት ከጊዜ ወደ ጊዜ ይበልጥ እየደረጀ የሚሄድ አብዮታዊ እንቅስቃሴ መሆኑን ልትጠራጠሩት አይገባም። ጭቆና እስካለ ድረስ የህዝብ ትግል አይቀርም የሚሉ ነበሩ።
የተማሪዎችንና የመንግስት ሰልፍ እናደርጋለን አታደርጉም ፍጥጫ በተመለከተ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሰኔ 22 ቀን 2014 ባወጣው መግለጫ መንግስት ሰላማዊ ሰልፍ የማድረግ መብትን በአግባቡ ያክብር ሲል ጠይቋል። ኢሰመጉ በመግለጫው በምዕራብ ወለጋ ሰኔ 11 ቀን 2014 በንጹሐን ዜጎች ላይ የተፈጸመውን ጅምላ ግድያ በማውገዝ ሰኔ 18 ቀን 2014 በአዲስ አበባ ዩኒቨርሲቲና ሰኔ 20 ቀን 2014 በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የሕክምናና ጤና ሳይንስ ተማሪዎች ሰላማዊ ሰልፎችን ያደረጉ ቢሆንም ሰልፎችን የጸጥታ ኃይሎች አስለቃሽ ጭስንና ኃይልን በመጠቀም እንደበተኑትና በሁለቱም ዩኒቨርሲቲዎች በነበሩ ሰልፎች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ ካሰባሰብናቸው መረጃዎች ተረድተናል። ኢሰመኮ በመግለጫው መንግስት የዜጎችን የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብትን እንዲያከብርና እንዲያስከብር፣ ሰላማዊ ሰልፍ ሲያደርጉ በነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለሕግ በማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ህገወጥ ተግባሮችን በአስቸኳይ እንዲያስቆም፣ በዚህ ሰልፍ ምክንያት ታስረው የሚገኙ ሰዎችን የአካል ነጻነታቸውን እንዲያከብር እንዲሁም ተገቢውን ማጥራት በማድረግ አፋጣኝ ፍትህ እንዲሰጥ ሲል ጥሪ አቅርቧል። ማንኛውም ሰው ሀሳብን የመግለጽና ሰላማዊ ሰልፍ የማድረግ መብት እንዳለው ኢትዮጵያ የተቀበለቻቸው ዓለም አቀፍ የህግ ድንጋጌዎችና የኢትዮጵያ ህገ መንግስት በግልጽ ያስቀምጡታል። ሰኔ 11 ቀን 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመ ንጹሐን ጨቅላዎች፣ ህፃናቶች፣ ሴቶች፣ አረጋውያን፣ የአማራ ብሔር ተወላጆች ማንነታቸው ተለይቶ በጅምላ ተጨፍጭፈዋል። ከውስጥም ከውጭም ከፍተኛ ውግዘትና ተቃውሞ ያስከተለውና እያስከተለ ያለው የጅምላ ግድያ የፈጸሙት በመካከል ምንም በማያውቁ ሰዎች ላይ መሆኑን ተነግሯል። አካባቢውን የሚያስተዳድሩት ለህግ ቀርበው ፍትህ እንዲገኝ በብዙዎች ዘንድ እየተጠየቀም ነው። ወለጋ ውስጥ በተመሳሳይ ማንነት ተለይቶ የጅምላ ግድያና ጭፍጨፋ ሲፈጸም ያለፈው ሳምንት የመጀመሪያ አለመሆኑ መንግስት አንድም በአካባቢው ዘላቂ ሰላም እንዲኖርና መፍትሄ እንዲገኝ አልፈለገም፣ አሊያም በቸልታ ነገሮችን ከማለፍ ባሻገር አካባቢውን ከታጣቂዎች ጥቃት መጠበቅ አልቻለም በሚል ከብዙ አካላት ትችት እንዲቀርብበት አድርጓል። ዓለም አቀፉ የሲቪልና ፖለቲካ መብቶች ቃል ኪዳን ሰነድ አንቀጽ 21 ላይ እንደደነገገው ሰዎች ሰላማዊ ስብሰባ የማድረግ መብት እንዳላቸውና ለብሔራዊ ጸጥታና የሕዝብ ሰላምና ደህንነት ጥቅም ወይንም የሕዝብን ጤናና ስነ ምግባር ለመጠበቅ ወይንም የሌሎችን መብቶችና ነጻነቶች ለማስከበር ከሚያስፈልገውና በሕግ ከተደነገገው በቀር በዚህ መብት ላይ ምንም ገደብ እንደማይደረግ አስቀምጧል። በሰዎችና ሕዝቦች መብቶች ላይ የወጣው የአፍሪካ ቻርተር በአንቀጽ 11 ላይ ሁሉም ሰው ከሌሎች ጋር በመሆን የመሰብሰብ መብት እንዳለውና ይህ መብት ሊገደብ የሚችለው በሕግ አግባብ በተደነገገው መሰረት ብቻ ለብሔራዊ ጸጥታ፣ ደህንነት፣ ጤና፣ ስነ ምግባርና ለሌሎች ነጻነቶችና መብቶች ብቻ እንደሆነ ይደነግጋል። የኢፌዴሪ ሕገ መንግስት በአንቀጽ 30 ላይ የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትንና አቤቱታ የማቅረብ መብት በማለት ማንኛውም ሰው ከሌሎች ጋር በመሆን ሰላማዊ ሰልፍ የማድረግ መብት እንዳለው ይደነግጋል። እነዚህ ዓለም አቀፍ የሕግ ድንጋጌዎችና የኢትዮጵያ ሕገ መንግስት በግልጽ ያስቀመጠው ሰላማዊ ሰልፍ የማድረግ መብት በኢትዮጵያ ጥያቄ ውስጥ እንዲገባ የሚያመላክቱ የሰላማዊ ሰልፍ ጥያቄ ተቀባይነት አለማግኘት ይሁንታን አሳጥቶታል መንግስትን። መንግስት አሁንም የዜጎችን ድምጾች እያፈነ ነው። የተማሪዎች ንቅናቄ ደግሞ መንግስትን ለመገልበጥና ለመጣል አያሌ ነው። መንግስት ራሱን እስካላስተካከለና ራሱን ለማስተካከል ዝግጁ እስካልሆነ ድረስ የ1967ቱ አብዮት ይገጥመዋል። ክቡራትና ክቡራን ተመልካቾቻችን፣ ይህን ዘገባ ለዛሬ አሰናዳንላችሁ በወለጋ እየተጨፈጨፉ ያሉ አማራዎችን በተመለከተ ድምጾች ዝም ስላሉና ለምን ይህ ሆነ ለሚለው ጥያቄ ምላሽ ይገኝ ዘንድ በማሰብ ነው። ደህና ሁኑ።